የሰው ልጅ ተፈጥሮ አላለቀም ያልኩበት ዋነኛ ምክንያት ምንድን ነው? በቃ ሴጣን አለብኝ አለብኝ የሚባል ነገር የለም። ሴጣን አለብኝ የሚባለው term ራሱ ልክ አይደለም። በሰው ልጅ framework ውስጥ ያለች የፈጣሪ እስትንፋስ ማለት ነው። ስለዚህ የእኔ የ energy quota አለኝ፣ የእናንተ የ energy quota ይኖራል ማለት ነው። በመንፈሱ በኩል ይቀዳል አስፈላጊውን ማለት ነው፣ መታደስ እንዲከናወንለት እንደ ሕፃን ልጅ በሉ ያንን puzzle ማስተካከል ማለት ነው። ይሄ መንፈሳዊ ህይወት ወይ ደግሞ መለኮታዊ መንገድ የሚባለው ማለት ነው። Literal ለእኔ የተመደበልኝን energy ነው ማለት ነው suck የሚያደርገው። ስለዚህ sucker ነው ማለት ነው። የሚጮሁ አሉ፣ ያው ሴጣን አለባቸው ይባላል በተለምዶ። አይናችሁ ለምሳሌ አምላክ ሊክድ አይችልም። የአምላክ absence የሚባል ሊኖር አይችልም። ዓለማዊና ስጋዊ የሚባል ሲጀመር እንዲህ አይነት classification ከየት እንዳመጣችሁን አላውቅም። ሴጣን አለብኝ ብሎ ማውራት በራሱ አንድ የክህደት ቃል መልሶ ያውም ያንን puzzle ማስተካከል እንደማለት። የሚተያዩት ነፍስና ነፍሳቸውን ነው። ለዛ ነው God እኛ ውስጥ የተቀመጠ game እየተጫወትን ነው። ጸጋቸው ተገፈፈ ማለት puzzle ኡ ተቀየረ ማለት ነው። አሁን እሱ ጋር እንድታስተውሉ የምፈልገው ስጋ ተአምር ቢፈጠር እዚህ ምድር ላይ አይቀር። ስለዚህ የክርስቶስ body የት ነው ያለው ታዲያ? ሰላም ወዳጆች፣ እንደምን አላችሁ? አለው እኔ ፈጣሪ ይመስገን። ዛሬም እንግዲህ እንደ ወትሮ በአዲስ ርዕስና በአዲስ ቪዲዮ ወደ እናንተ ለመድረስ ከዚህ ተገኝቻለሁ። እንግዲህ በአንክሮ እንድትከታተሉ እያሳሰብኩኝ ቀጥታ ወደ ጉዳያችን እንገባለን ማለት ነው። እንግዲህ ወዳጆች፣ ለዛሬ ለማንሳት የፈቀድኩት ርዕስ ከዚህ በፊት በነበሩት ቪዲዮዎች ውስጥ በተወሰነ መልኩ እንደ ምሳሌም ይሁን እንደ አንድ ሰባ አንኳር የሆኑ ጉዳዮች አንስቻችኋለሁ። ብዙ ጊዜ ስለ ስነ ተፈጥሮ ወይ የሰው ስነ ተፈጥሮ ወይ ስነ ባህሪ በማወራበት ሰዓትም የሚነሱ ናቸው፣ ታውቋቸዋላችሁ። ነገር ግን ያው ስለ እነሱ የሚወሩት ያው በአንድ ቪዲዮ ወይ በሁለት ቪዲዮ የሚያልቅ ነገር ስላልሆነ ነው በመጀመሪያ ደረጃ። በሁለተኛ ደረጃ ደግሞ ያልተረዳችሁትና እናንተ ጋር ቢደርስም ያው የተሻለ መገለጥ ይኖረዋል ብዬ ያሰብኩት ሀሳብም ከእነሱ ጋር ተያይዞ ሌላም ስለነበረ ነው ዛሬ ላይ ይህንን ማንሳት አለብን ብዬ የወሰንኩበት ማለት ነው። ያው የዛሬ የምናነሳው ከስነ ተፈጥሮ አንጻር ነው። የስነ ተፈጥሮ ማለት የሰው ልጅ ስነ ተፈጥሮን ጉዳይ ገና ካሁን በኋላ በርከት ያሉ ቪዲዮዎች ማወጣ ይሆናል። ምክንያቱም እስካሁን ድረስ የሄድንበት አንድ I think ይመስለኛል ስንት እንደሆነ ባላቅም ከ20 በላይ ቪዲዮ የጫንኩኝ ይመስለኛል። ነገር ግን በነዛ ቪዲዮዎች ውስጥ ዝም ብለን እንደዚሁ እንኳን ብነግራችሁ ቪዲዮቹ ገና pre-introduction ላይ ነው ያለነው። ምክንያቱም ገና introduction እንኳን አልገባንም። ያው ምናልባት የምታውቁ ሰዎች ካላችሁ አንድ መጽሐፍ የሆነ preface ወይ ደግሞ abstract የሚባል part አለው። Abstract ወይ preface የሚባለው እንግዲህ ከ introduction በፊት ያለ ነው። ከዛ ደግሞ introduction አለ። ያው introduction ደግሞ አጠቃላይ የመጽሐፉን ይዘት አጠር ባለች ቋንቋ ወይ ደግሞ አጠር ባለች statement ኦች የሚገለጽበት ማለት ነው። ከዛ ዋናው ደግሞ አለ። ያው በዛ የመጽሐፍ አተያይ ካያችሁት የእኔ ገና መግቢያ በሉት ወይ ደግሞ preface ወይ abstract የሚባለው ጋር ነው ገና ያለ ነው። ገና in detail እንገባለን። ብዙ ነገሮችን የምንጠቅስባቸው እንደየ አኳኋኑ አግባብ ባለው ሁኔታ ማለት ነው ይኖራሉ። ለዛ ራሳችሁን አዘጋጁ። ያው ይህንን በዚህ አይነት መልኩ ልግለጽላችሁና እንግዲህ ዛሬ እንዳልኳችሁ ቀደም ብዬ ከስነ ተፈጥሮ ጋር የሚያያዝ ጉዳይ ነው አነሳለሁ ብዬ ያሰብኩት። ስነ ተፈጥሮ ሲነሳ ወይ የሰው ልጅ ስነ ተፈጥሮ ሲነሳ ደግሞ ያው ንጥረ ነገሮቹ መነሳታቸው አይቀርም። Which is ዛሬ ላይ በደንብ በ detail ከሆነ aspect አንጻር የምናነሳቸው እነሱም spiritual ማንነት፣ mental ማንነት እና physical ማንነት የሚባለው በፍጡር ጽንሰ ሀሳብ ውስጥ ያሉ እኛ ውስጥ የተመደቡ ንጥረ ነገሮቻችን ሲሆኑ ነፍስ ደግሞ የምትባላለች አምላክን ወክላ የተቀመጠች እኛነት ማለት ነው። አምላክን ወክላ ወይ ደግሞ የአምላክ እስትንፋስ የሚባለውን ይዛ ማለት ነው በ creation። ታዲያ የዛሬውን ሳወራ ወዳጆች አንድ እንድታስተውሉልኝ የምፈልገው በመግቢያዬ ላይ የሰው ልጅ ስነ ተፈጥሮ አላለቀም። ይሄን ስላችሁ confuse ሊያደርጋችሁ ይችላል።
ከሱ በፊት አሁን በ Christianity የሰው ልጅ ስድስተኛ ቀን ላይ ነው የተፈጠረው እና ከሱ በፊት ካሉት ተፈጣሪዎች ቀንብቦት ሲያበቃ God ደግሞ የራሱን እስትንፋስ እፍ ስላለበት ነው የሰው ልጅ ነፃ ፈቃድ የሚባለውና ከ predestined ይልቅ premeditate ማድረግን በውስጡ ያስቀመጠበት የመጀመሪያው ክንውን እሱ ነው። ያ ማለት ታዲያ ሌሎቹ ስነ ፍጥረቶች ከሰው ውጭ ያሉት ጠቅላላ ሰው ውስጥ አሉ። ያ ማለት ሰው ሌሎቹ እስከ አምስተኛ ቀን ድረስ የተፈጠሩት ሲደመር የአምላክ እስትንፋስ ማለት ነው። ሰው ማለት ከሌሎቹ የሚለየው እሱ ብቻ ነው። ያ ማለት እኛ ውስጥም ቀደም ብዬ እንደጠቀስኩት በሌሎች ቪዲዮዎች ውስጥ ዛፍነት አለ፣ ውሃነት አለ፣ አየርነት አለ፣ ጭቃነት አለ፣ ድንጋይነት አለ። በሌላ መልኩም ብዙ የምትጠቅሷቸው ተፈጣሪዎች አሉ። ስለዚህ የእነሱ ስነ ባህሪ ወይ ደግሞ እነሱነት እኛ ውስጥ አለ ማለት ነው። ስለዚህ እነሱነት ሲደመር ነፍስ ማለት እነዛ እስከ አምስተኛው ቀን ድረስ የተፈጠሩት ስነ ፍጥረቶች ማለት በ mind፣ spirit እና body ውስጥ የሚጠቃለሉ ሲሆኑ የ God እስትንፋስ ማለት ደግሞ ማን ነው? ነፍስ ናት ማለት ነው። ስለዚህ እነዚህ አራቱ ኩነቶች በእኛ ውስጥ ተቀምጧል ወይ ደግሞ አንዷን ነፍስን እንደ አንድ full package እንውሰዳትና ሌሎቹ ሶስቱ አሉ ማለት ነው። ያ ማለት አንድም ሶስትም በሚባለው ጽንሰ ሀሳብ መረዳት ትችላላችሁ። ታዲያ ወዳጆች ያ ማለት ምን ማለት ነው? የሰው ልጅ ተፈጥሮ አላለቀም ያልኩበት ዋነኛ ምክንያት ምንድን ነው? የመጀመሪያው ሰው ያ ጾታ አልባው ሰው ያልኳችሁ ከሱ በፊት የነበሩት ሙሉ ስነ ፍጥረቶች፣ ያ ማለት ሌሎቹ ስነ ፍጥረቶች ሲደመር የ God እስትንፋስ ወይ ደግሞ የፈጣሪ እስትንፋስ ነው ብያለሁ። ከእስትንፋሱ ውጭ ያሉ ስነ ፍጥረቶች ሁሉም የየራሳቸው ቀን ተሰጥቷቸዋል። ያ ማለት ያው ቅዱስ መጽሐፍን ማየት ትችላላችሁ። ከዛ አንጻር ስለሆነ ነው የዛሬውን ማወራው ማለት ነው። በዛ ውስጥ ሁሉም የየራሳቸው ቀን full full ቀን ማለት ነው ተሰጥቷቸው ነው ተፈጥረው ያለቁት። ያው በአገላለጽ ደረጃ አምላክ እኛ ልንረዳው በምንችለው መልኩ ነው ራሱን ለእኛ የሚገልጠው ያልኩትን ያው ታስታውሳላችሁ። ከሱ አንዱ ምንድን ነው? በአምላክ simply እንድንረዳው ማለት ነው። በአምላክ አንድ ቀን ነው የሚባለው፣ በሰው ልጅ 1000 ዓመት ነው የሚለውን እንወስዳለን። ስለዚህ ያ ማለት አንድ 1000 ዓመት እየተሰጣቸው ስድስተኛው ቀን ጋር ደረሱ ማለት ነው። ስለዚህ ስድስተኛው ቀን ላይ የተፈጠረው የሰው ልጅ ደግሞ የራሱ 1000 ዓመት አለው ማለት ነው። በሰው ልጅ perspective ሲታይ፣ በአምላክ perspective አንድ ቀን የሚለውን እንወስዳለን። ታዲያ በነዛ አንዳንድ ሙሉ ቀን ተሰጥቷቸው ሳለ አዳም ሙሉ አንድ ቀንን ሳይጠቀም በፊት ነው ያቺን በለስ የበላት። ያ ማለት የ creation process ላይ ያለ ለሱ ከሌሎቹ በተለየ መልኩ የነጻ ፍቃድ ክንውን በውስጡ ሲቀመጥ ያንን base አድርጎ ገና creation process ላይ እያለ ነው በእውቀቱ የጠፋው ማለት ነው። ያ ማለት የመፈጠር ሂደቱ 1000 ዓመት ሳይሞላ ማለት ነው። ቅድም እንዳልኳችሁ አንድ ቀን በክርስቶስ ወይ ደግሞ አንድ ቀን በፈጣሪ በሰው ልጅ 1000 ዓመት ስለሆነ አዳም ደግሞ ቁጥሩን አልናገርም፣ ምክንያቱም ስለዚህ ላወራ አይደለም የመጣሁት። ነገር ግን 1000 ሳይሞላ ነው በሚለው ብቻ እንድትይዙልኝ ነው የምፈልገው። ነገር ግን 1000 ዓመት ሳይሞላው ነው አዳም የተጣለው። ስለዚህ የእሱ የ creation process አላለቀም ማለት ነው። እንዴት እንዳላለቀ ከዛ በኋላ ያሉት ሂደቶች ምን ይመስላሉ የሚባለውን በሌላ ቪዲዮ፣ ነገር ግን ይሄንን አእምሯችሁ ውስጥ ይዛችሁ የዛሬውን እንድትከታተሉኝ ይሁን ለማለት ነው። Anyways ወደ ዛሬው ጉዳይ ስንገባ ታዲያ እነዚህ ስነ ፍጥረቶች የሰው ልጅ mind፣ body፣ spirit ወይ ደግሞ በአማርኛው መንፈሳዊ ማንነት፣ ስጋዊና አእምሯዊ፣ ከዛ ነፍሳዊ የሚባለው ከዚህ በፊት እንዳልኩት በጣም ብዙ ሰዎች mind ና body ን አንድ አይነት ይዘት የሚሰጡ አሉ፣ scholar ኦች ብዙ አይነት ማለት ነው። ሌሎቹ ደግሞ spirit እና soul ደግሞ በአንድ ምድብ የሚያደርጓቸው አሉ። ሌሎቹ ደግሞ body, soul and spirit የሚሉ አሉ። ሌሎቹ ደግሞ body, mind and soul የሚሉ አሉ። Spirit ን በቃ እንደ soul interchangeable የሚጠቀሙ። ነገር ግን ወዳጆች እነዚህ አራቱም የየራሳቸው ባህሪ ያላቸው። መጀመሪያ እነሱን ባሉበት ልክ ልግለጽላችሁና ከዛ በኋላ ያለውን ትንታኔ የምናየው ይሁን ማለት ነው። ከነፍስ እንነሳ። ነፍስ ማለት simple complex አላደርግባችሁ፣ ምክንያቱም ከአሁን በኋላ የምናወራቸው detailing ኦች ስለሚኖሩ መጀመሪያ መግቢያው ላይ ያሉትን ትንታኔዎች አጥርታችሁት እንድታውቁ ስለምፈልግ ማለት ነው። ስለዚህ ነፍስ ስንል በፈጣሪ አቋም ውስጥ ያለች እስትንፋስ ሳትሆን ፈጣሪ ለሰው ልጅ ሰጥቶት በሰው ልጅ framework ውስጥ ያለች የፈጣሪ እስትንፋስ ማለት ነው። ነገር ግን ወዳጆች፣ mainstream understanding ኡ ከነፍስ ጋር በተያያዘ ያው አብዛኛውን definition የምታውቁት ነው ብዬ አስባለሁ። ያው በ Christianity ም ንስሐ ሲገባ በነፍስም በመንፈስም በስጋም በኩል ጥፋት አጥፍታችኋል ተብሎ ስለሚታሰብ ወይ ደግሞ በሌላ አካሄድ ምንድን ነው፣ ነፍስ ስለሆነች ዘላለማዊ በስጋችሁ ግብር እና በአእምሯችሁ ግብር የተነሳ በምታደርጉት እኩይ ነገር ነፍሳችሁ ትመረዛለች። ስለዚህ የዘላለም ሕይወቷን ወይ ቃል ኪዳኗን ታጣለች የሚባል ነገር አለ። ይህን አተያይ እኔ አልቀበለውም። ምክንያቱም ነፍስ የአምላክ እስትንፋስ ለእኛ በአደራ የተሰጠች እንደማለት ነው መወስዳት። በአደራ ለምንድን ነው በአደራ የተባለው? የሰው ልጅ ወይ ደግሞ የመጀመሪያው ሰው ከነዛ እስከ አምስተኛ ቀን ድረስ ከነበሩ ስነ ፍጥረቶችና ከአምላክ እስትንፋስ ደምሮ ሲያበጀው እነዛን ካለመኖር ወደ መኖር ነው ያመጣቸው። እዚህ ጋር አስተውሉ። ሌሎቹን ሁኑ እያለ ሲፈጥራቸው ልክ የሰው ልጅ ጋር ሲደርስ ወይ ደግሞ ሰው ጋር ሲደርስ ካሉት ከሆነው ነው የሆነን ነገር ያመጣው ማለት ነው። ስለዚህ ካልሆነ ነገር አይደለም እኛ የመጣ ነው። ካልሆነ ነገር ወደ ሆነ ነገር ከመጣ ነገር ነው እኛ ደግሞ ተቀንብበን የተሰራ ነው። ታዲያ እነሱ ባሉት ልክ፣ ምክንያቱም እነሱ ሲደመሩ የአምላክ እስትንፋስ ካልን ካለመኖር ወደ መኖር የመጣ የሆነ something ነትና ወይ ተፈጣሪነትና የአምላክ እስትንፋስ ፈጣሪነት ሁለቱ merge ሲያደርጉ ነው ነፃ ፍቃድ የምትባሏ ተደምራ የምትወጣው ማለት ነው። ያ ማለት predestined የሆኑት አሉ። Predestined ማለት ምንም መፍለጥ መቁረጥ የማይችሉት ባሉበት ቅርጽ ከመጀመሪያው ስነ ፍጥረት ጀምሮ እስካሁን ድረስ ራሳቸውን በዛ ልክ እያስገዙ እስከዚህ ድረስ የመጡ ማለት ነው። ዛፍነት እንዳልተለወጠ ሁሉ፣ ውሃነት እንዳልተለወጠ ሁሉ ማለት ነው። የሰው ልጅ ግን በተለያዩ የ evolution ጽንሰ ሀሳቦች ራሱን ሲያንከባልል እዚህ ደርሷል። ወደፊትም ይሄዳል። ስለዚህ የአምላክ እስትንፋስ ማለት የፈጣሪነት ቃል ኪዳን የሚባለውን ነው። እሱን በአደራ መልኩ እንደማለት ነው እኛ ውስጥ ያስቀመጠ። ስለዚህ ያቺን ነፍስ የምትባለዋን በስትንፋስ በኩል እፍ ብሎ እኛ ውስጥ ሲያስቀምጥ ማለት ነው። ሲያስቀምጥ God ነትን ነው አይደለ ያስቀመጠው። ያ ማለት የሰው ልጅ tendency ያለው ማለት ነው። ምን የመሆን? God የመሆን ሳይሆን የ godness energy አባል የመሆን tendency እንዳለው ሲነግረን ነው። የ godness energy ያ ማለት reality እና perception of reality ያልኩት videos በደንብ ገልጫለሁ። እሱን በደንብ አልተነትነውም አሁን። ነገር ግን reality ውስጥ energy በሚለው አይነት ጽንሰ ሀሳብ ነው ነገሮች ጠቅላላ ያሉት ብለናል። ስለዚህ የነፍስ character ማለት የአምላክ እስትንፋስ በሌሎቹ ስነ ፍጥረቶች ውስጥ ወይ እነሱን እንደ ዕቃ ቁጠሯቸውና እነሱ ውስጥ የተቀመጠች ነገር ግን ለእኛ በስጦታ መልኩ የተሰጠች ማለት ነው። ስለዚህ ነፍስ ማለት on behalf of God የተቀመጠች የእኛ እስትንፋስ ማለት ናት። የእኛ ናት፣ literally የእኛ ናት። ያ ማለት ግን ትርጓሜዋን ስናየው እኛ የ godness energy አባል የመሆን tendency ወይ ደግሞ ቃል ኪዳን ልንለው እንችላለን። እሱን የያዘች character ናት ማለት ነው። ስለዚህ በየትኛውም ስሌት ልናቆሸሻት አንችልም። እዚህ ጋር አስተውሉ፣ ማቆሸሽ አይቻልም። በእኛ አቅም ነፍስን ማቆሸሽ፣ የአምላክ እስትንፋስን ማቆሸሽ አንችልም። Literally አምላክ እስትንፋስ ስለሆነች ማለት ነው። ነገር ግን እነዛ ከአለመኖር ወደ መኖር የመጡትን ነገሮች ማቆሸሽ ይቻላል። ወይ ደግሞ እነሱን okay፣ በዚህ መልኩ ላስረዳችሁ። ነፍስ አሁን ያልኩትን አረዳድ ያዙትና ሌላ መልኳ ምንድን ነው? የ God እስትንፋስ ናት ስንል ለሰው ልጅ እነዛ እስከ ስድስተኛው ቀን ድረስ ወይ ደግሞ እስከ አምስተኛው ቀን ድረስ የተፈጠሩት ነገሮች በሰው ውስጥ፣ በሰው ውስጥ ማለት ይሄ ስጋነት፣ አእምሮነትና መንፈስነት የሚባለው እንዲንቀሳቀስ ማለት በ predestined way ሳይሆን በ premeditation way እንዲንቀሳቀስ ለማድረግ የተለየ ከነሱ የተለየ energy ያስፈልገዋል።
እነሱም እኮ energy ያስፈልጋቸዋል። ነገር ግን predestined በሆነ framework ውስጥ ያለ energy ነው። ለእኛ ግን premeditate በሚባል አይነት ወይም premeditation በሚባል framework ውስጥ፣ የአማርኛ ቃል ቀጥታ ስላላገኘሁለት ነው፣ በጣም ይቅርታ። በዛ ጽንሰ ሀሳብ ውስጥ ያለውን energy ነው ምን እያወራ ያለሁት፣ በዛ framework ውስጥ ያለውን energy። ስለዚህ ነፍስ ማለት energy ን store አድርጋ በእኛ ውስጥ የተቀመጠች ማለት ነው። ስለዚህ የእኔ የ energy quota አለኝ፣ የእናንተ የ energy quota ይኖራል ማለት ነው። ስለዚህ የትኛውም ሰው ያ ኮታ ማለት ለሁሉም እኩል የተሰጠ ኮታ። ስለዚህ በዚህ ምድር ላይ ወይ በዚህ 3D realm ውስጥ ስትኖሩ ከዛ energy መውሰድ ያለባችሁን ወስዳችሁ ልታልፉ ትችላላችሁ፣ ወይ ሳትወስዱ ልታልፉ ትችላላችሁ፣ ወይ ደግሞ ሙሉ ለሙሉ ደግሞ ተጠቅማችሁ enlightened እንደሆናችሁ በቅታችሁ የምታልፉም ልትሆኑ ትችላላችሁ፣ ያለፉም ስላሉ ማለት ነው። ስለዚህ simple ስናደርገው ነፍስ ማለት የአምላክ እስትንፋስ ናት። አንዷ መልክ የአምላክ እስትንፋስ ማለት literally energy ማለት ነው። ከ God source የሚደረግ energy ማለት ነው። እሱን store አድርጋ እኛ ውስጥ የተቀመጠች። ስለዚህ እኛ ደግሞ ባለን የ premeditation tendency ወይ ደግሞ character አስፈላጊ ነው ብለን ባሰብን ሰዓት ላይ ወይ ደግሞ ሲገባን፣ ትክክለኛው የ divine way መለኮታዊ መንገድ ሲገባን ከዛ energy እንወስዳለን ማለት ነው። ነገር ግን እንወስዳለን ሲባል የወሰድነውን energy literally ለመልካም ነገር ብቻ እናውለዋለን ደግሞ ማለት አይደለም። ከዚህ በፊት እንደገለጽኩት የእኛ ነጻ ፍቃድ መካከል ላይ trap አድርጎ ያ መጥፎ ሰይጣን የሚባለው ቁጭ ብሏል ብለናል። ስለዚህ ያቺን energy እኛ ነጻ ፍቃድ ስላለን ምን አይነት tendency ያለን? ከመልካም ወስደን ወደ ግራ የመስደድ ማለት ነው። ቻነል ማድረግ እንችላለን እንደዚህ ቻነል፣ ምክንያቱም ነጻ ፍቃድ ስላለን እና premeditate ስለምናደርግ ቻነል ማድረግ ስለምንችል ያንን አቅማችንን ወይ ያንን character ኣችንን base በማድረግ the only creature ወይ ደግሞ ከተፈጣሪዎች ጠቅላላ ሰው ብቻ ነው ከመልካም ወደ negative energy ን channel የሚያደርገው። ስለዚህ ምን ብለናል? ለሰይጣን የሚላከው energy ያን ያን ጥፋት በማድረጉ የተነሳ ተቋርጦበት ነበረ ብያለሁ። ከዚህ በፊት ያንን ብያለሁ የሰይጣንን character ስናወራ። ስለዚህ ሁላችንም የየግል መልአክ እንዳለን ሁሉ የየግል ሴጣን አለን ማለት ነው። የየግል አጽዳቂ እንዳለን ሁሉ የየግል ወደ ኩነኔ የሚመራን ወይ ደግሞ የኃጢአት መንገድን accelerate የሚያደርግ ደግሞ አለ ማለት ነው። ስለዚህ እኛ ጋር ነው ዋናው ጉዳይ። ያንን energy፣ energy ማለት ከነፍስያችን ላይ የሚቀዳ energy ን የያዘች ወይ ደግሞ storage ዋ ነፍስ ስትሆን በ spirit ኣችን አማካኝነት ከዛች ነፍስ እንቀዳለን ማለት ነው። የሚያስፈልገን ሰዓት ላይ እንቀዳለን። እንቀዳና ያንን energy በምንቀዳበት ሰዓት ላይ የእኛ ይዘት መንፈሳዊ የሚባለው literally አሁን በምታዩት genuine የሆነ መንፈሳዊ state ላይ ስንሆን ወይ ደግሞ መንፈሳዊ ritual ስናደርግ energy እየቀዳን ነው እንደማለት ነው። ያ ማለት ግን በዛ የመንፈሳዊ ክንውን ወይ ደግሞ rituals እንቀጥላለን ደግሞ ማለት አይደለም። አንድ ሰው genuinely ንስሐ ልክ ሲገባ ከነፍሱ የ energy storage ውስጥ በመንፈሱ በኩል ወይ ደግሞ በመንፈሱ በኩል ይቀዳል አስፈላጊውን ማለት ነው፣ መታደስ እንዲከናወንለት። ከዛ በኋላ ግን መልሶ ደግሞ እኩይ ነገር ሊያደርግ ይችላል፣ ኃጢአት ውስጥ ሊዘፈቅ ይችላል። የዛ ሰዓት ላይ ኃጢአት ውስጥ ተዘፈቀ ማለት energy neither created nor destroyed ስላለ ያ energy ባክኖ አይቀርም። ባክኖ አይቀርም ማለት እኩይ ያደረገ ማለት ቻነል አደረገው ማለት ነው። ታዲያ ይህ ማለት ምን መሰላችሁ ወዳጆች? ልክ energy ውን እሱ መልካም ግብር በሚያከናውንበት ወይ ደግሞ በጥሩ vibe ውስጥ ወይ ደግሞ አውድ ውስጥ በነበረበት ሰዓት ላይ መንፈሱ ከነፍሱ የቀዳውን energy ላለው የህይወት መመላለስ ወይ ደግሞ የ divine መንገድ የሚባለው ወይ ደግሞ መለኮታዊ መንገዱ ማጽኛና ማጠቢያ ወይ ደግሞ በቃ develop እያደረገ፣ cultivate እያደረገ፣ እያሳደገ ራሱን ወደ enlightenment ማለት ነው እንዲጓዝበት መሆን ሲገባው በዛ መልካም ግብር የተነሳ ያገኘውን energy ልክ ኃጢአት ሲሰራ ቻነል ያደርጋል ማለት ነው። ከ negative፣ I mean ከ positive ወደ negative channel ያደርጋል ማለት ነው። ልክ ቻነል ሲያደርግ ያ አጀሬው ያልኳችሁ awaken ያደርጋል ማለት ነው። Awaken ያደርጋል ሲባል by the way ልክ አንድ ኃጢአት ስትሰሩ በአንድ ጊዜ እሱ ንቅት ይላል ማለት አይደለም። እንደዛ ሳይሆን ልክ እንደ ሕፃን ልጅ በሉት። ሕፃን ልጅ ወጣት ለመሆን በአንድ ጊዜ ወጣት አይሆንም። ታበሉታላችሁ፣ ጡት ይጠባል፣ መብላት ያለበትን ይበላል፣ መማር ያለበትን ይማራል። የሆነ natural የሆነ order አለው። እሱ ከልጅነት ወደ ወጣትነት፣ ከወጣትነት ወደ እርጅና የሚሄድበት ማለት ነው። እንደዛ ሁላ እናንተ ውስጥ trap ያደረገው ያ paralyze ሆኖ የተቀመጠው energy suck ያደርጋል ማለት ነው። ያ ማለት በረሃ ሆኖ ነበረ፣ የማይንቀሳቀስ የደነዘዘ ነበረ። ልክ የሆነ አንድ እኩይ ነገር ስትሰሩ energy consume አደረገ። Consume የሚያደርገው energy እዚህ ጋር አስተውሉ ወዳጆች፣ ለእናንተና ለእኔ የየራሳችን ኮታ አለን። Which is የሚያልቅ ነው energy ማለት ነው። የሚያልቅ ማለት literally energy ይጠፋል ለማለት ሳይሆን ለእኛ የተሰጠን የምንጠቀምበት energy ከነፍሳችን storage ውስጥ እያለቀ እያለቀ ነው የሚመጣው። እዚህ ጋር አስተውሉ ወዳጆች። ያልቃል ማለት literally ያልቃል ሳይሆን ለእኔ የተሰጠኝ ኮታ ነፍሴ ውስጥ በ storage መልኩ ተቀምጧል ያ energy። ከዛ ልክ ጽድቅ ስሰራ መንፈሴ ከነፍሴ ውስጥ እየቀዳ ለአእምሮዬና ለስጋዬ ግብር ያውላል ማለት ነው። ስለዚህ መንፈሴም ይታደሳል ወይ ደግሞ ያው መልካም ነገር ይከናወናል። ስጋዬም ጥሩ የሆነ ክንውን ውስጥ ይገባል። መገዛት የሚባለው ይመጣል። በዛውም ልክ አእምሮዬ ማለት ነው። ታዲያ በዛ ምልልስ ውስጥ ወይ ደግሞ በዛ የህይወት ልምምድ የኑሮ ሂደት ውስጥ ያንን ኮታዬ እኔ ወደ ያው እንዳልኳችሁ ወደ የዚህ ምድር መመላለሳችን ምንድን ነው ብያለሁ ከዚህ በፊት፣ የቀድሞ ይዞታዬን ለማስመለስ አይደል? ስለዚህ የቀድሞ ይዞታዬን ለማስመለስ ላለኝ mission የተሰጠኝ ኮታ የ energy ኮታን ለሚገባው ነገር አዋልኩት እንደማለት ነው፣ ለተገባው ነገር። ነገር ግን ወዳጆች ሸርተት ብዬ በመልካም ግብር የተነሳ ያመጣሁትን ወይ የቀዳሁትን energy ባለኝ ነፃ ፍቃድ አኳኋን ወደ ግራ፣ ወደ እኩይ፣ ወደ መጥፎ ግብር ልክ ሳከናውን ወይ ሳውል ያልኳችሁ awaken ያደርግና ለእኔ የተሰጠኝን ኮታ በዛ ድርጊት የተነሳ እሱ consume ያደርጋል ማለት ነው። ልክ consume ሲያደርግ በ thought ኤ በኩል ማለት ነው። Consume ሲያደርግ ለእኔ የተመደበልኝን energy ነው ማለት ነው suck የሚያደርገው። ስለዚህ sucker ነው ማለት ነው። ሰይጣን ማለት የእኛን energy sucker ነው። ስለዚህ suck ያደርጋል ማለት ነው። Suck ሲያደርግ ቅድም እንዳልኳችሁ እንደ ሕፃን ልጅ ነው። መጀመሪያ ቀስ እያለ ነው የሚያድገው። አንዳንድ ሰዎች ምን ያደርጋሉ? የፈለገ ነገር ቢሆን መጥፎ አድርጌያለሁ ብላችሁ መልሳችሁ መጥፎ አታድርጉ የሚባለው ለዛ ነው። ዝም ብላችሁ አንድ ጊዜ መጥፎ ስላደረጋችሁ የእናንተ በቃ የተመደበው ነፃ ፈቃዳችሁ trap ያደረገው ሰይጣን ሙሉ ለሙሉ awaken አድርጎ እናንተ ህይወታችሁን ሊበጠብጥ ይዘጋጃል ማለት አይደለም። እሱ እንደ ማንኛውም natural ሂደት ራሱን ቀስ ብሎ በልጅነት በኩል በወጣትነት በኩል ነው የሚያስረጀው። ማስረጀት ማለት አቅም ማጣት አይደለም። በእሱ አኳኋን wise መሆን ማለት ነው። በቃ literally እናንተን እንዴት manipulate ማድረግ እንደሚችል፣ እንዴት ህይወታችሁን እንደሚበጠብጥ፣ ከእናንተም አልፎ በእናንተ ውስጥ እናንተን እንደ tool እና እንደ device ወስዷችሁ ወይ እየተጠቀመባችሁ ሌላ ሰውን ህይወት ወደ መበጥበጥ እንድትሄዱ ያደርጋችኋል ማለት ነው። ያ ማለት በቃ ሙሉ በሙሉ ፋፍቶ እሱ ያንን energy ሙሉ ለሙሉ ተጠቅሞበት ሳለ እናንተ ደግሞ ያንን energy suck ስላደረገባችሁ አመድ ትሆናላችሁ ማለት ነው። በቃ ባዶ ማለት ነው። አሁን አንዳንድ ጊዜ አለ እርጥበት ያጣ አፈር ወይ እርጥበት ያጣ አሸዋ እንደ ሰሃራ በረሃ ደረቅ ማለት ነው። በቃ ድርቅ ውይብ ያለ ማለት ነው። መንፈሳችሁም ወይቧል፣ ደክሟል። የወየበ ደግሞ ታውቁታላችሁ አቅም እንዴት እንደሚያንስ ማለት ነው። ስለዚህ ህይወታችሁ ውስጥ ድርቅ ይከናወናል ማለት ነው። Energy አልባ ህይወት ይኖራል ማለት ነው። Simply ሂደቱ ይሄ ነው። በቃ እዛ ሙሉ ለሙሉ energy ያችሁን ከወሰደ በኋላ ኮታችሁን ማለት ነው። የዛን ጊዜ finally አለቀ። በቃ የማትመለሱበት ይዘት ላይ ቆማችሁ ማለት ሙሉ ለሙሉ energy ያችሁን ወሰደው እንደማለት ነው። ስለዚህ አንዳንድ ወዳጆች የሆነ መጥፎ ነገር ስላደረጋችሁ በአንድ ጊዜ እዛ level ላይ በቃ ሴጣን አለብኝ አለብኝ የሚባል ነገር የለም። ሴጣን አለብኝ የሚባለው term ራሱ ልክ አይደለም። ባለን የስነ ተፈጥሮ ልኬት መሰረት አለብኝ ሊባል አይችልም። እኛ ውስጥ መቀመጥ ሊችል ስለማይችል ማለት ነው። ባለን የስነ ተፈጥሮ አኳኋን የእሱ የስነ ተፈጥሮ እኛ ውስጥ መቀመጥ አይችልም። Even trap አድርጓል ያልኳችሁ ነፃ ፈቃዳችን ፈቃድ የሚባለው እኛ ውስጥ የተቀመጠ አይደለም። Literally እኛ እዚህ አሁን ያለን እንደዚህ ስነ ተፈጥሮ ውስጥ ሳይሆን universe ይሄ system ውስጥ float እያደረገ ያለ ነገር ግን እኛ በ consciousness ኣችን በኩል በምንፈልግ ሰዓት ላይ መውሰድ የምንችልበት tendency ው ስላለን ማለት የምንችልበት tendency ኖሮን ተፈጥረን ያለን እኛ ስንሆን እሱም ተፈጣሪ ነው። Even ነፃ ፍቃድ የሚባለው ተፈጣሪ ነው። ነገር ግን access የሚደረገው በእኛ ብቻ ነው።
ለእኛ premeditate ማድረግ ለምንችለው ብቻ ማለት ነው። Predestined ቅድም እንዳልኩት predestined ለሆኑት ወይ ደግሞ ለሚያደርጉት ወይ ላደረጉት ተፈጣሪዎች አይሆንም ማለት ነው። ስለዚህ ሰይጣን trap ያደረገው እናንተ ውስጥ ሳይሆን፣ የእናንተ consciousness ኣችሁ ውስጥ ሳይሆን ነፃ ፈቃዳችሁ፣ እናንተ access ለማድረግ tendency ያላችሁ ነፃ ፍቃድ ላይ trap አድርጓል። ነፃ ፍቃድ ማለት ደግሞ ግራና ቀኝ ያለው ማለት ነው። እሱ መሀል ላይ ቁጭ ብሏል ማለት ነው። ስለዚህ ገብቷችኋል። Complex ነው። As much as possible እንድትረዱት አድርጌ ለማውራት እየሞከርኩ ነው። ስለዚህ የመጀመሪያው ስህተት ነው ብዬ የማልቀበለው ነገር ባለን ስነ ተፈጥሮ ልክ አምላክ ነው እንጂ እኛ ውስጥ መቀመጥ የሚችለው ሰይጣን እኛ ላይ ሊኖር አይችልም። I know ብዙዎቻችሁ confuse ትሆናላችሁ። ምክንያቱም ጸበል ቦታ ወይ ደግሞ አንዳንድ ወዳጆቻችን ፈጣሪ ድረስላቸውና የሚጮሁ አሉ። ያው ሰይጣን አለባቸው ይባላል በተለምዶ። ነገር ግን አለባቸው የሚባለው term ልክ ነው ብዬ አላስብም። ስለሱ ሌላ next time ቪዲዮ ሰራለሁ ምናልባት አስፈላጊ ከሆነ። ነገር ግን ለእናንተ ብቻ የተቀመጠችዋ ነፃ ፈቃዳችሁ ላይ trap አድርጎ የነበረው ሙሉ ለሙሉ ግራ የሚባለውን ነገር አፋፍቶ የእናንተን energy consume አድርጎ የሚቀመጠው የሚንቀሳቀስ አካል ማለት ነው እንጂ እናንተ ውስጥ መግባት አይችልም በታምር። ስለዚህ እኛ ውስጥ አለ፣ ውስጥ ያለ አትበሉ። It's not የእናንተ ስነ ተፈጥሮ compatible ስላልሆነ ማለት ነው። ወዳጆች ለምን መሰላችሁ compatible አይደለም ስላችሁ? እናንተ ማለት እስከ አምስተኛው ድረስ የነበረ ስነ ተፈጥሮ ወይ ደግሞ ስነ ፍጥረት ሲደመር የአምላክ እስትንፋስ ናችሁ ብያለሁ። ያ ማለት ምን ማለት ነው? ሌሎቹ part ኣችሁ፣ ንጥረ ነገሮቻችሁ፣ ያ ማለት አይናችሁ፣ ጥርሳችሁ፣ አገጫችሁ cumulative ሳይሆኑ በፊት ወይ composition ሳይሆኑ በፊት single stand በሆነ ወይ ብቻቸውን ቆመው አምላካቸውን ሊክዱ አይችሉም። አይናችሁ ለምሳሌ አምላክን ሊክድ አይችልም። ብቻውን አሁን ብቻውን ተነጥሎ ከአምላክ ፊት ቢቆምና የሚናገርበት አፍ ቢሰጠው ፍጹም አይክድም። በቃ መካድ የሚባል የለም። እጃችሁም አይክድም፣ ጥርሳችሁም አይክድም ማለት ነው። እየካደ የሚገኘው ይሄ composed የተደረገው አሁን አይንና ጥርሳችሁ፣ ጥርስና አገጫችሁ፣ አገጫችሁና እጃችሁ አንድ ላይ cumulative የሆነው ነው አይደል ሰው የተባለው። ያ ሰው የነዛ cumulative composition ውጤት ነው የሚክደው እንጂ ብቻቸውን አምላክን ሊክዱ አይችሉም። ስለዚህ እነሱ ባላቸው ስነ ተፈጥሮ ሌላ አሁን bad የሚባለውን፣ በተለምዶ bad spirit የሚባለውን ሰይጣንን accommodate አያደርጉም። በቃ የት ቦታ እስቲ አሁን እናንተ ልጠይቃችሁና ምናልባት እንግዲህ ከገባችሁ comment መስጫው ላይ ጻፉልኝ። እሺ አለ ቢባል እንኳን፣ እኛ ውስጥ አለ ቢባል የት ነው የሱ position? ምክንያቱም በስነ ተፈጥሮ በስነ ፍጥረት ልክ ሁሉም ሲፈጠር creation አልቋል። Process አዲስ creation የለም። Creation አልቋል ያልኳችሁ ቅድም መግቢያ ላይ ያልኩትን ይዛችሁ በጭንቅላታችሁ። ስለዚህ creation ስላለቀ ለሰው ልጅ ደግሞ የተቀነበበበት ንጥረ ነገር አለ። ስለዚህ የትኛው የስነ ተፈጥሮ premise ወይ ደግሞ ቋንቋዊ አቅም ነው ያንን accommodate ወይ ደግሞ compatible ሊሆን የሚችለው የእሱን spirit? የ God ን spirit accommodate ማድረግ ይችላል የሚባለው ልክ የሆነው ለምን መሰላችሁ? እስትንፋስ የሚባለውን ስለሰጠው ማለት። ምክንያቱም ሌሎቹ ላይ ነው እስትንፋስ እፍ ያለው ማለት God ነት እኛ ውስጥ አለ ማለት ነው። Preinstall ተደርጓል። ስለዚህ good spirit የሚባለው በተለምዶ ወይ ደግሞ መንፈስ ቅዱስ የምንለው compatible ነው እኛ ውስጥ ለመቀመጥ already ም ስላለ ማለት ነው። ለመግባት የሚባለው ነገር አይሰራም። Already አብሮናል። ከዚህ በፊት ደግሞ ብያችኋለሁ። ሰይጣን ማለት by default the absence of God ነው ብያለሁ። ስለዚህ እዚህ ውስጥ የአምላክ absence የሚባል ሊኖር አይችልም። አለ ስለሚኖር by default አምላክ ባለበት ቦታ ሰይጣን ሊኖር አይችልም። I know everywhere ይኖራል God በመገለጥ ብያለሁ። ከዚህ በፊት ምናልባት ይህን ቪዲዮ ለመጀመሪያ ጊዜ የምታዩ ካላችሁ ሌሎች ቪዲዮዎች የሰሯቸው አሉ ከስነ ተፈጥሮ ጋር የተያያዙ፣ እነሱ ማየት ይጠበቅባችኋል። Literally አምላክ የሌለበት ቦታ ሲባል እንዴ አምላክ እኮ ሲኦል ውስጥም አለ ምናምን የሚል ሰው ስለማይጠፋ ማለት ነው። I know እሱን አውቃለሁ። ግን የአምላክ መገለጥ በ context ልኮች ነው። ስለዚህ አምላክ ራሱን የሚገልጥበት context ማለት ነው። ልክ አሁን በሰላም በኩል እንደሚገለጠው፣ በፍቅር በኩል እንደሚገለጠው፣ በእምነት በኩል እንደሚገለጠው፣ በደግነት በኩል እንደሚገለጠው ባለመገለጥ በኩልም ይገለጣል።
ወይ ራሱን ዝም በማለት በዝምታ በኩልም ይገለጣል ማለት ነው። ስለዚህ dynamic በሆኑ ጽንሰ ሀሳቦች ውስጥ ብቻ ሳይሆን stability ወይ ደግሞ ዝምታ፣ ጸጥታ የሚባለውም የእሱ መገለጫዎች ናቸው። ለእኛ ሲል ራሱን ሲገልጥ ማለት ነው። ያው ገባ ብዬ የተወሰነ ልበላችሁ ብዬ ነው እንጂ ሌላውን ቪዲዮ እዩት። ስለዚህ ወዳጆች፣ እኔ የምረዳበት angle ሰይጣን አለብኝ ብሎ ማውራት በራሱ አንድ የክህደት ቃል ሊኖር ስለማይችል ማለት ነው። ስነ ተፈጥሯችን ለዛ የተዘጋጀ ስላልሆነ ማለት ነው። ስለዚህ location ኑ እሱ ከኛ outside ነው። ነገር ግን እሱ በአጠቃላይ የሚበጠብጠው ምንን ነው? እስቲ character ኡን ራሱ ዝም ብላችሁ recall አድርጋችሁ በሰው ውስጥም ወይ በአካባቢያችሁ ስታዩት ሰይጣንና ከእሱ ጋር የተያያዘ ጉዳዮች ላይ character ኡን እስቲ understand ለማድረግ ሞክሩ። የሚበጠብጠው እኮ እናንተና ስነ ተፈጥሮ ወይ ደግሞ እናንተና አምላክ መካከል ያለውን መስተጋብር ነው የሚበጠብጠው። ወይ ከጓደኛችሁ ጋር ያበጣብጣችኋል፣ ወይ ከአምላካችሁ ጋር ያለውን። ያው by default ከጓደኛ ጋር አበጣበጠ ማለት ያው የአምላክ መንገድን በዛው ልክ blur እያደረገው ስለሆነ በዛ ውስጥ መካተት ይችላል። ግን የሆነ አካልን ከሆነ አካል ጋር ያለውን መስተጋብር ነው የሚበጠብጠው። በዛ ውስጥ ነው ሰላም የሚያሳጣችሁ። ስለዚህ ያለበት existence እናንተ ውስጥ ነው ሊባል አይችልም። በዚህ መልኩ ተረዱት። በዚህ ላይ ምናልባት እንግዲህ ወደፊት ግዴታ ከሆነ ልላችሁ አይደለም፣ በደንብ ስለምናወራበት ወደፊት ምገልጥ ይሆናል። ወደ የዛሬውን ርዕስ እንዳንለቅ ልመለስ ድጋሚ። ስለዚህ በዚህ መልኩ ካልን የኛ የሰው ልጆች ስነ ተፈጥሮ አሁንም recall አድርጌ ወደ ጉዳይ ቀስ እያልኩ እየገባው ስለሆነ፣ ስለዚህ ነፍስ የሚባለው አለ፣ spirit ኣችን አለ፣ ከዛ ስጋ፣ ከዛ አእምሮ አለ። አሁን ልትረዱት የሚገባው 3D realm ወይ ደግሞ ሶስታይ መዋቅር የምለው አለ። የ perception of reality የምንለው ስጋና አእምሮ ለ perception of reality የተዘጋጁ ናቸው። ምናልባት አንዳንድ ምስሎችን እዚህ ላይ ማስቀምጥላችኋለሁ፣ እነሱንም እያያችሁ በደንብ ማለት ነው። ስለዚህ እነዚህ ስጋና አእምሯችን 3D realm ን access ለማድረግ በግንባር ቀደምነት ራሳቸውን ለግብር የሚያስቀድሙ ናቸው ወይ ደግሞ የሚያውሉ ናቸው። መንፈስና ነፍስ፣ ነፍስ እንዳልኳችሁ storage ናት፣ ጸጥ ብላ ነው ከ storage ታከፋፍላለች። መንፈስ ደግሞ በእናንተ ግብር ልክ energy ይቀዳል ማለት ነው። ስለዚህ energy የሚቀዳና energy storage በሉት። በቃ መንፈስ ማለት energy የሚቀዳና የሚያከፋፍል በሉት ለአእምሯችሁና ለስጋችሁ። ስለዚህ የሰው ልጅ ይሄ character ኣችን እንደዚህ ካለ እዚህ ጋር እንድታስተውሉ የምፈልገው ከዚህ በፊት ምን ብያለሁ? ከዚህ በፊት ከስውራን ጋር አያይዤ መንፈስን ማስቀደም ማለት የስጋንና የአእምሮን ኃይል መግደል ነው ብያለሁ። ስለዚህ መግደል literally ከ existence ይወጣሉ፣ ይጠፋሉ፣ perish ያደርጋሉ ማለት ሳይሆን የቀድሞ ይዞታውን መንፈስ ይረከባል። ከዛ አእምሯችሁና ስጋችሁን ያስገብራል። ያ ማለት በፊት reality ውስጥ በፊት፣ ያ ማለት አዳም ያንን ስህተት ከመስራቱ በፊት የነበረውና አሁን እኛ ወደፊት ሄደን ደግሞ ይዞታችንን ስናስመልስ የምንኖርበት realm ያለው character ምንድን ነው? ምክንያቱም እኛ የቀደመው ይዞታችንን የማስመለስ አይደለ ዘመቻ። ስለዚህ ያ realm ምንድን ነው የሚባለው character ኡ የሚለውን መጀመሪያ በደንብ እንድታስተውሉበት እፈልጋለሁ። የሰው ልጅ existence reality ውስጥ ምን ነበረ የሚባለውን በደንብ ጥያቄ ጠይቁ ጭንቅላታችሁ ውስጥ እና በተመስጦ ለመከታተል ሞክሩ። እናንተም በደንብ አድርጋችሁ ይሄ triangulate እያደረጋችሁ እየተመሰጣችሁበት እያብላላችሁበት እንድትከታተሉኝ ይሁን። ታዲያ ወዳጆች፣ የመጀመሪያው reality ውስጥ አሁን ያለን existence፣ ያ ማለት እነዚህ ንጥረ ነገሮች ስጋ፣ መንፈስ፣ ነፍስ እና አእምሮ የሚባለው ያኔም ነበር። ያኔ ከነበረ energy ደግሞ ከ 3D በላይ ያለ realm ከሆነ፣ perception of reality ደግሞ 3D ከተባለ እንዴት ይሄው ራሱ existence እዛ ሊኖር ይችላል? የመጀመሪያው ጥያቄ ነው። ልዩነቱ ምን መሰላችሁ ወዳጆች? ስነ ተፈጥሮ ላይ አዲስ ስነ ተፈጥሮ ተጨምሮ ሳይሆን እዚህ የተላክነው composition ነው፣ allocation ነው። ወይ ደግሞ አሁን ለምሳሌ ቼዝ ላይ ታውቃላችሁ፣ ወይ ዳማ ስትጫወቱ ወይ puzzle ታውቃላችሁ አይደል? ራሱ እንዳለ ሆኖ different ቦታ ላይ ይመዳደባል። ልክ ያልሆነ ማለት ነው። ያ puzzle ነው የተዛባው። Puzzle ኡ ተዛብቶ መልሶ አሁን ያንን puzzle ማስተካከል እንደማለት ነው። ገብቷችኋል?
አሁን የሆነ picture ን ወይ የሆነ figure ን ለማምጣት መጀመሪያ እርብሽብሽ ያደርጉታል puzzle ኡን። ከዛ ይህንን image ኡን አምጡት ይባላል። ከጎን image ይቀመጥላችኋል። ከዛ እናንተ ያንን እያያችሁ ማስተካከል እንደሚባለው አይነት ውሰዱት። ስለዚህ እኛውን puzzle ኣችን ነው የተዛባው። እንዴት ተዛባ? የመጀመሪያው reality ላይ የሰው ልጅ ስነ ተፈጥሮ አሁን ያሉት ንጥረ ነገሮች እንዳሉ ሆነው ግን position ኑ ወይ ደግሞ composition ኑ ወይ ደግሞ እንዳልኳቸው አሁን puzzle ኡ እንዴት ነበረ? Reality ውስጥ ወዳጆች አዳምና ሔዋን ሲተያዩ የሚተያዩት ነፍስና ነፍሳቸውን ነው። ነፍስና ነፍሳቸውን በ 3D realm ውስጥ ወይ በ perception of reality ውስጥ ስንተያይ የመጀመሪያ የምንተያየው ምንድን ነው? ስጋን ነው አይደል? ስለዚህ ሰው access ማድረግ የአንድን ሰው አንድ ሰው የአንድን ሰው access ማድረግ የሚከብደው ምን ያስባል፣ አእምሮ ውስጥ ምን ይመላለሳል፣ መንፈስ ውስጥ በምን አይነት ክንውን ውስጥ ነው ያለው የሚለውን perceive ማድረግ አይችልም። ለምን? ውስጥ ነው፣ በስጋ ተሸፍኗል። ስለዚህ ስጋ ላይ ያለ ነገር ይጎላል። እነሱ ጋር ግን ቀድሞ የሚታዩት ወይ ደግሞ በሽፋን በስጋ ቦታ ነፍስ ነበረች። ከዛ ከነፍስ ቀጥሎ መንፈስ ይኖራል። ከመንፈስ ቀጥሎ spirit እና ስጋ ይኖራል ማለት ነው። ምክንያቱም spirit እና ስጋ የሚባለውን በአንድ ላይ ያረኳቸው ለምንድን ነው? Perception of reality ውስጥ እነሱ ቀድሞ ስለሚታዩ ወይ ደግሞ 3D realm ውስጥ እነሱ ስለሚጎሉ ወይ ደግሞ እነሱ መር የሆነ ህይወት ስለሆነ፣ ምክንያቱም የስጋና የአእምሮ ከዚህ በፊት ብለናል እውቀት መር ስለሆነ ማለት ነው። Perception of reality ውስጥ ማለት ነው። Reality ውስጥ ግን እምነት ብለናል። ስለዚህ እምነት ሲባል ምን ቀድሞ ይመጣል ማለት ነው? ነፍስ። ይህ ማለት የአምላክ እስትንፋስ ማለት ነው። በአምላክ ውስጥ ነው እኛነትን የምናገኘው። አሁን ግን በእኛነት ውስጥ ነው አምላክ የምናገኘው። አስተውሉ፣ 3D realm ውስጥ። ለዛ ነው God እኛ ውስጥ የተቀመጠ። ስለዚህ የእኛ ቀድሞ ፈግተን ነው God ን የምናገኘው አልና በእምነት በኩል እሱ ምንም ፍጋት ሳይኖረን ባላችሁ existence ልክ ብሉ፣ ጠጡ፣ አትድከሙ፣ እኔንም አግኝታችኋል ብሎም ባለበት realm ውስጥ ተፍገምግመን ከዛ realm ስለወጣን አሁን ተቀያየረና አምላክን የምናገኘው ፈግተን ሆነ ማለት ነው። ፈግተን ነው ምን ማለት ነው? Literally አምላክ ከውስጥ ተደበቀ ወይ ደግሞ ከውስጥ ቁጭ አለ፣ ስጋችን ፈጠጠ ነው። እንዲህ reverse ሆነ። ስለዚህ በስጋችን ክንውን ውስጥ ወደ አእምሮ፣ ከአእምሮ ወደ መንፈስ፣ ከዛ ከመንፈስ ነው ወደ ነፍስ የምንሄደው ማለት ነው። ከዛ እዛ ነፍስ አካባቢ God ተቀምጦ እናገኘዋለን ማለት ነው። ስለዚህ ሰርተህ ጥረህ ግረህ ብላ የሚባለው ከፊት ለፊት የሚቀድመው በ 3D realm ውስጥ ለዛ ነው ማለት ነው። ስለዚህ አሁን እያወራን ያለነው በስነ ተፈጥሯችን የበፊቱ puzzle፣ reality ውስጥ ያለው puzzle ወይ ደግሞ ወደፊቱ ወይ የበፊቱ ወይ ወደፊት ራሳችንን ወይ ደግሞ የቀድሞ ይዞታችንን ስናስመልስ የምንደርስበት ቦታ ምንድን ነው? Puzzle ኡን መቀያየር ነው ማለት። ስለዚህ አሁን ስንሄድ puzzle የራሳችን ስነ ተፈጥሮ ላይ puzzle እየሰራን ነው ማለት ነው። Game እየተጫወትን ነው። እንዲህ እንዲህ በቃ ምስላችንን ይዘናል፣ reference ኣችንን፣ ህጋችንን፣ doctrine ኣችንን፣ guideline ኣችንን ይዘናል። ያ ማለት ምን መቅደም አለበት? ነፍስ፣ ከነፍስ በኋላ መንፈስ፣ ከመንፈስ በኋላ አእምሮ፣ ከዛ ስጋ። በዛ ሂደት ላይ ያለ picture ይዘናል። ያንን እያየን ያንን puzzle ማስተካከል ማለት ነው። ይሄ መንፈሳዊ ህይወት ወይ ደግሞ መለኮታዊ መንገድ የሚባለው ማለት ነው literal። ከዛ finally ልክ puzzle ኡ ሲስተካከል enlightened ሆንን ማለት ነው። Enlightened ማለት የቀድሞ ይዞታችንን አስመለስን ማለት ነው። ስለዚህ ወዳጆች አንዳንድ ምናልባት የምታውቋቸው ምሳሌዎች ወይ ደግሞ understanding ኦች ይኖራሉ። ለምሳሌ ጸጋቸው ተገፈፈ ይባላል። የአዳምና ሔዋን ልክ ያንን ስህተት ሲሰሩት ሀፍረተ ስጋቸውን ተያዩ፣ ጸጋቸው ተገፈፈ ማለት puzzle ኡ ተቀየረ ማለት ነው። ያ ማለት በእውቀት በኩል access መደራረግ አይችሉም ነበር። በእምነት በኩል ስለሆነ ነፍስና ነፍሳቸውን የሚተያዩ የነበሩ በዛ ክንውን ወይ ደግሞ በሰሩት ስህተት የተነሳ puzzle ኡ ሲቀየር ስጋና ስጋቸውን ቀድሞ ተያዩ ማለት ነው። ስለዚህ ጸጋቸው ተገፈፈ ማለት literally ተገፎ ተጣለ ለማለት ሳይሆን ከውስጥ ሆነ ማለት ነው። ተደበቀ፣ ስራ ያስፈልገዋል ማለት ነው። አሁን ለማግኘት መፍጋት ያስፈልገዋል ማለት ነው። በፊት ሳይፈጉ ፊት ለፊታቸው የነበረ ነገር አሁን ግን ፍጋትን አጠይቆ ነው የሚገኘው ነው። ምክንያቱም አምላክ simply ከፈጠረው በኋላ በእነዚህ ሁሉ ሹም ያለው ከዚች በስተቀር ሲለው እሱ ግን በዛች በእውቀቱ በኩል ፈግቼ ነው እኔ አምላክን ይዘት መርምሬ ማገኘው የሚል አይነት ጨዋታ ውስጥ ሲገባ፣ አሃ መፍጋት ነው የፈለግከው፣ okay በል እንግዲህ ሂድ ወደ ፍጋት አለው ማለት ነው።
ያ ማለት simply ምንድን ነው? አምላክ ስነ ተፈጥሮ ላይ ሌላ ስነ ተፈጥሮ ላይ ስለማይጨምር፣ ምክንያቱም ጨርሻለሁ ብሏል አይደለ? እስከ ስድስተኛው ቀን ፈጠረና በሰባተኛው ቀን አረፈ ማለት ፈጥሮ ጨርሷል ነው። ሌላ creation የለም። ሌላ creation የለም ማለት አዳም ወይ አዳምና ሔዋን ያንን ስህተት ሲሰሩ አዲስ creation አምጥቶ አይደለም ወደዚህ የጣላቸው ወይ ደግሞ ከገነት ወደ ምድር የተጣሉት። ተጣሉ የሚባለውም ሌላ concept አለው። ግን ተጣሉ ማለት puzzle ኡን የቀየረው፣ ከእምነት ወደ እውቀት ቀየረው ማለት ነው። ለዛ ነው ስጋ አሁን ቀደመ፣ ከዛ አእምሮ። ምክንያቱም ለስጋ ቅርቡ አእምሮ ነው። ከዛ በኋላ ነው ከአእምሮ ጀርባ ነው ያለው መንፈስ። ስለዚህ አሁን ያለው ትግል ምንድን ነው? መንፈስን ወይ ደግሞ ነፍስን ከፊት ማስቀደም የሚባለው ነው። ታዲያ አሁን ወደ የሚቀጥለው ይዞታችን ስንሄድ ያለን ስነ ተፈጥሮ puzzle ኡ ተስተካክሎ ነፍሳችንን ነው የምንተያየው ማለት ነው reality ውስጥ። ለምን? የ Godness energy አባል ስለምንሆን። የ Godness energy አባል ማለት ተፈጣሪና ፈጣሪ blend የሚያደርጉበት ማለት ነው። ስለዚህ simple ስናደርገው በ 3D realm ውስጥ አእምሮና ስጋ ትልቁን play ይሰራሉ። የሰርተህ ጥረህ ግረህ ብላ ጨዋታ ውስጥ ቶሎ በቃ ግንባር ቀደም ካልሆንኩኝ ስለሚሉ እነሱ ታዲያ ልክ ስንሞት፣ እዚች ጋር በደንብ አስተውሉ። ስንሞት ምን ይባላል? ነፍስ ብቻ ነው የምትሄደው ይባላል በተለምዶ። ወይ ደግሞ simple እናድርገውና የአእምሮና የነፍስን ወይ የመንፈስን አላቅም ካላችሁ simple ስናደርገው ስጋችን ይሞታል አይደል? እዚህ ነው ይቀበራል። ያው የሚቀበረውን ስላያችሁ ማለት ነው። አሁን እሱ ጋር እንድታስተውሉ የምፈልገው ስጋ ተአምር ቢፈጠር እዚህ ምድር ላይ አይቀር። ምንድን ነው የሰው የሚለው? ስንት ሰው ቀብረን ትላላችሁ። አይ ነው የምትቀብሩት ስጋን አይደለም። የምትቀብሩት perception of reality ውስጥ ባላችሁበት ሰዓት ላይ የነበራችሁን experience ነው የሚቀበረው። አስተውሉ። Experience ምን ማለት ነው? እድፍ ማለት ነው። ለምሳሌ ልክ ንጹህ ልብስ ገዛችሁ፣ ንጹህ ልብሳችሁን ገዝታችሁ ቆሸሸ የሚባለው certain experience ኖሯችሁ ወጥታችሁ ገብታችሁ ስራ ቦታ ሄዳችሁ ከዛ ያ ልብስ የሆኑ እድፎች ይኖሩበታል፣ ከዛ ይታጠባል። ምንድን ነው የሚባለው በተለምዶ? ንጹህ ልብስ ነው የቆሸሸ ልብስ ነው? እሺ ንጹህ ነው የተባለው ምንድን ነው? የቆሸሸ የተባለው ምንድን ነው? ራሳችሁን ጠይቁ። ንጹህ ልብስ የሚባለው እድፍ የሌለበት ማለት ነው by default። የቆሸሸ ልብስ ማለት ደግሞ እድፍ attached የሆነበት ማለት ነው። ስለዚህ ማጠብ ማለት፣ ልብስ ማጠፍ ማለት እድፍ ማስለቀቅ ማለት ነው። ስለዚህ ይሄም እንደዛው ነው። ባላችሁ የምድር ምልልስ ውስጥ እኩይ የሆነ ሂደት ካላችሁ፣ እኩይ የሆነ ግብር ወይ ደግሞ certain experience ኣችሁ ማለት by default በቃ ብዙዎቹ የሰው ልጆች በጣም ያው ምልልሳችንን የምናውቀው ነው። እነዛ እድፎች trap ያደርጋሉ ምናችን ላይ፣ ያለን ስነ ተፈጥሮ ላይ። እድፎቹ literally የስጋ እድፍና የአእምሮ እድፍ ናቸው። Spirit ና ነፍስን አይወክልም። ምክንያቱም እነሱ ከዚህ በፊት ብያለሁ ከ 3D ወደ 4D የምትሄዱበት የ tunnel character ም ስላለው ማለት ነው። Spirit ኣችሁ፣ ነፍሳችሁ ያው የ God እስትንፋስ ናት፣ እሷ ምንም ጥያቄ የለው። ስለዚህ የምንቀብረው እድፍን ነው ማለት ነው። ለእኛ ግን በ perception of reality ያለን አቅም እንዴት መሰላችሁ ማስረዳችሁ። ለምሳሌ አንዳንድ detail ኦችን ነገሮችን ለማየት፣ detail ለማየት ተመራማሪዎች ወይ ማይክሮስኮፕ ይጠቀማሉ ወይ ደግሞ telescope binocular ማለት ነው ይጠቀማሉ። ያ ማለት እንደዚህ ባለን አይን መታየት አልችል የሚባሉትን ሌላ device ኦችን ጨምረን እናያለን። እንደዛውላ እኛ የሰው ልጅን ሞተ ተብሎ ሲቀበር በእድፉና በስጋው መካከል ያለውን ልዩነት መለየት አንችልም። እኛ ለምን አንድ ሰው ኃጢአት የሰራውን ከጀርባው ስንት ኃጢአት ይኑርበት፣ ምን ምን ይስራ፣ እሱ አውጥቶ ካልነገራችሁ በስተቀር እናንተ ታውቃላችሁ? እስቲ ነጥላችሁ ታዩታላችሁ። ኃጢአት ማለት እድፍ ነው ብለን እናስበውና ያንን እድፍና እሱን እንደዚህ ነጥሎ የሚያይ የ perception አቅም አላችሁ ወይ? ደግሞ simple እናድርገው፣ ልብሳችሁንና እድፋችሁን ለይታችሁ የማየት፣ የቆሸሸ ልብስን ነው እንጂ የምታዩት ልብስን ለብቻ የቆሸሸ ለብቻ እንደዚህ at the same time እዛው trap ባደረገበት ወይ ደግሞ የቆሸሸ ልብስ ባለበት ሰዓት ላይ ነጥሎ የሚያይ የ perception አቅም አላችሁ? የላችሁም። የቆሸሸ ልብስ ነው የምትሉት እንጂ ይሄ ልብስ ይሄ እድፍ ልትሉት አትችሉም።
ስለዚህ ወዳጆች፣ ያኛውም ልክ አንድ ሰው ሞተ ሲባል የሚቀበረው እድፉ ነው ማለት ነው። የስጋና የአእምሮ እድፉ። ስጋው አብሮ ከመንፈስና ከ spirit ኡ ጋር አብሮ ይሄዳል ወደ ማረፊያው ማለት ነው። እንዴት ነው ስጋ ካላችሁ ወዳጆች፣ creation እስከ ስድስተኛው ቀን ድረስ ፈጥሬ አርፌያለሁ ካለ God ስጋ እዚህ ተቀብሮ ይቀራል ማለት by default ሌላ creation መጣ እንደማለት ነው። ወይ ደግሞ ነፍስና መንፈስን ንጥል ያደረገ አዲስ creation ማለት ነው። ከስጋና ከአእምሮ የነጠለ አዲስ creation መጣ ማለት ነው። Compatible አይደሉም by default። እንደዚሁ ስናያቸው በስነ ተፈጥሮ አራቱ በአንድነት ሲዋሃዱ ነው ሰው የሚባለው ነገር የሚመጣው። የመቆሸሽ አለመቆሸሹ ጉዳይ እንዳለው ነው። እነዚህ ተነጠሉ ማለት አይሆንም። ስለማይሆን እኛ የምንቀብረው እድፉን ነው። ግን እኛ በእድፍና በስጋ መካከል ያለውን ልዩነት ማየት ስለማንችል በ perception of reality ውስጥ ሆነን ሌሎች dimension ኖች ውስጥ ያሉት በስነ ስርዓት ይታያቸው። ለዛ እኮ ነው የበቁ አባቶች ተሰወሩ የሚባሉት። መሰወር ማለት ነው ከነ ስጋ። ከዚህ በፊት በምን አይነት ቋንቋ ገልጫለሁ? ስጋና አእምሮን መግደል ማለት ነው መሰወር ብያለሁ። መግደል literally ግድል ማድረግ ሳይሆን አቅሙን ማሳጣት። ያ ማለት አቅም ማሳጣት ደግሞ ሌላ ትርጉሙ ምንድን ነው? መንፈስን ማስቀደም አይደለ? አሁን ለምሳሌ መሪ ሲቀድም ተመሪ ይቀጥላል ማለት የመሪው potential ወይ ደግሞ የመሪው authority ከፍ ያለ ነው ለማለት ነው። ስለዚህ በዛ ይዘት እዩት። ወደፊት እየተነተን ነው ስንመጣ በደንብ የምናየው ነው የሚሆነው። ለምሳሌ simple ስናደርገው ክርስቶስ በምድር ላይ መጣና ተሰቀለ። ከተሰቀለ በኋላ ያው እንደ ማንኛውም ስጋ ለበስ ራሱን በዛ መልኩ ስለሆነ present ያደረገው እስከ 3 ቀን ድረስ ስጋው ብቻውን ነው አይደል? ስጋው የተባለው ብቻውን ተቀመጠ መቃብር ውስጥ። ከዛ በኋላ ከሶስተኛው ቀን በኋላ ስጋውም የለም። ከዛ መጥቶ ለሐዋርያቶች ተገለጠላቸው። Resurrection የሚባለው ማለት ነው። Still እስካሁን ድረስ የቴዎሎጂ እና philosophy አካባቢ ትልቅ ክርክር ነው በዚህ ላይ። ግን የኔን አረዳድ ልንገራችሁ። አንድ እንድትጠይቁ የምፈልገው ጭንቅላታችሁ ውስጥ ክርስቶስ ሲሰቀል ተነሳ የተባለው ስጋውም ጭምር ነው። ስጋውን ደግሞ የነሳው ከማን ነው? ከቅድስት ድንግል ማርያም። ቅድስት ድንግል ማርያም ደግሞ ማናት? ሰው ናት። ስለዚህ የሰውነት የሚባለውን ስጋ አብሮ ያ ተነሳ ሲባል አብሮት ነው የተነሳ። ሲገለጥላቸው divine በሆነ እንደውም glorified የሆነ body ይሉታል። ሌላ body ሊሉት ፈልገው ነው፣ ግን ሌላ የሚባል body የለም። በቃ glorified ራሱ ያው ብቻ ያው የ godness አቅሙን ለመግለጽ ስለፈለጉ ነው። እሱ ላይ ምንም ችግር የለውም። ግን እሱ በምድር ላይ ሲመላለስ የነበረውን existence ይዞ ነው ያረገው። ያረገው ማለት በቃ ወደ በአብ ቀኝ የተቀመጠው ማለት ነው። ስለዚህ ራሳችሁን እንድጠይቁ የምፈልገው ምንድን ነው፣ body እዚህ ምድር ላይ ተቀብሮ መቅረት ካለበትና አንዳንድ ደግሞ አሉ አይደለ የበቁ አባቶች የሚባሉ ወይ ደግሞ ስጋቸውን እንዳለ ሆነው የተሰወሩ ወይ ደግሞ ሳይሞቱ እነ ኤልያስ እና ሌሎችም ማለት ነው። ያው መጨረሻ ላይ መጥቶ ሞትን ቀምሰው ነው የሚያልፉት ይባላል። ሞትን ሳይቀምስ የሚሄድ ማንም የለም ስለሚባል ማለት ነው። Literally ሞትን መቅመስ ማለት ስጋን እዚህ ቀብሮ ማስቀረት እና ሌላው መሄድ ማለት አይደለም። እንደዛ ማለት ሳይሆን ወዳጆች፣ እነሱ ያንን መልካም ግብር አከናውነው ለማድረግ እስኪበቁ ድረስ የተሰጣቸው ቃል ኪዳን ከፍታው ወይ ደግሞ ሚዛኑ ስለደፋ ከነበረባቸው እድፍ ማለት ነው ሲመዘን፣ በዛ ላይ ሌሎች ደግሞ mission ኖች ስለነበራቸው ያው መዓት ነገር ይኖራል። በሱ በኩል ብዙ አልገባበትም። በነዛ ሚዛኖች ስለደፋ ወደዛ ሄዱ እንጂ እድፍ ሳይኖርባቸው ቀርቶ አይደለም። Simple ብናደርገው በአዳም የተዋረስነው የሚባል አለ። ለምሳሌ እሱ ላይም ሌላ full video የምሰራበት ሆኖ ግን simply ለመረዳት እንዲሆናችሁ ነው። መሞት የሚባለው ከአዳም ይህ ስጋ ሞትን ይቀምሳል መባሉ ትርጓሜው እኛ ሙሉ ኃጢአተኛ ነን ለማለት ሳይሆን የተዋርሶ የመጣው ዕዳ ማለት ስጋችን ሞትን ይቀምሳል የሚል ነው። ስለዚህ literally በስነ ተፈጥሮ የተሰጠን ስጋ አይደለም።
ስጋ ሳይሆን በ perception of reality ውስጥ ስንመላለስ perceive ያደረግናቸው፣ experience ያደረግናቸው እድፎች trap ያደረጉት ናቸው የሚቀበሩት ማለት ነው። ይሄ አሁን በሂደት መገለጥ ውስጥ ያለ እሳቤ ነው። ወደፊት በ detail እየገባንበት ስንሄድ መገልጣቸው ነገሮች ይኖራሉ። ታዲያ እንደዛ መሆኑን ቅድም የክርስቶስን ምሳሌ ጠቅሼ ነበር። ክርስቶስ ያንን body እንደያዘ ነው የሄደው። ያ ማለት አሁን ለምሳሌ ዳግም ምጽአት የሚባል አለ። እሱ ላይም ሌላ ወጥ የሆነ ቪዲዮ የሚኖር ሆኖ ነገር ግን simple አድርገን እንረዳውና ካለው currently ካለው mainstream understanding ኡ ጋር የሚጣረስ ጉዳይ ሳይሆን ያለኝ የ perspective ጉዳይ ነው። ራሱ እውነታው ራሱ ሆኖ ግን perspective ኣችን የተለያየ ነው ብዬ ስለማስብ የእኔ ልክ ነው ብዬ የማስበው philosophize ያደረግኩት thought ን ወይ perspective ን ወደፊት የምሰራበት ይሆናል። ነገር ግን አሁን ባለው ልክ ዳግም ምጽአት ሲባል፣ ክርስቶስ ይመጣል ሲባል ምን ማለት ነው? እሱ ምንም እድፍ የሚባል ነገር ስላልነበረበት ሄዷል። ስለዚህ ስጋ ማለት ራሱ ስጋ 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 የሚባለው ከመቆሸሽ ጋር አታገናኙት ማለት ነው። ወይ ይሄ ዓለማዊና መንፈሳዊ ሲባል በቃ ዓለማዊ የሚባለው ስጋ ቀደም ነገር ተብሎ ይታሰባል። መንፈሳዊ ደግሞ የጽድቅ መንገድ፣ እንደዚህ ዓለማዊና ስጋዊ የሚባል ሲጀመር እንዲህ አይነት classification እኔ ከየት እንዳመጣችሁን አላውቅም። የሰው ልጅ በቃ ትክክለኛ የሚባለው divine path አለ፣ divine ያልሆነ path አለ። ለዛ ደግሞ ያላችሁ የስነ ተፈጥሮ ንጥረ ነገሮች ጠቅላላ ግብር ያውላሉ። ስጋችሁም፣ መንፈሳችሁም፣ ነፍሳችሁም፣ አእምሯችሁ። እዚህ ጋር ደግሞ አያውሉም ሊሆን ይችላል እንጂ የዓለማዊ ሲባል በምድር ላይ የሚኖሩት በጣም doomed የሆነ life የሚኖሩ፣ የገደሙት ደግሞ በጣም በቃ enlightened የሆነ ኑሮ የሚኖሩ አይሆንም። እንደዚህ አይነት አረዳድ አትረዱ። እንደዛ ሳይሆን ሁሉም የየራሱ spot አለው፣ የራሱን የጽድቅ ሕይወት የሚያመላልስበት። ስለዚህ አንድ ሰው ለመጽደቅ የመጀመሪያው movement ወይ ደግሞ የመጀመሪያው ሂደት መገደም ነው ምናምን አትበሉ። በዛ አይነት መገደም ስህተት ነው አይደለም፣ እንደዛ እንዳትረዱት ደግሞ እንደሱ ሳይሆን ultimately ግን እሱ ነው አንደኛው በቃ ትልቅ ነገር ምናምን አትበሉ። ለመጽደቅ የሃይማኖት አባት መሆን አለብኝ አትበሉ። እንደዛ አይደለም። የተሻለ ስለ አምላካችሁ መረዳት ነው። መማር ላይጠበቅባ I mean ማስተማር ላይጠበቅባችሁ ይችላል። ግን እንደዚሁ በተመሪ ደረጃ ወይ በምዕመን ደረጃ ግን ስለ ፈጣሪያችሁና ስለ ራሳችሁ understand ማድረግ ያለባችሁ ነገር ጠንቅቃችሁ መረዳት ዋናው ነገር ማለት ነው። ስለዚህ አምላክ ሲያርግ ወይ ደግሞ አምላክ ከተነሳ በኋላ ሲያርግ ሙሉ body ውን ወይ ደግሞ ይሄ ከቅድስት ድንግል ማርያም የወረሰውን ሰዋዊ የሚባለውን ፍጹም ሰው ፍጹም አምላክ የሚባለው ስለሆነ ፍጹም ሰው ፍጹም አምላክነት ነው እዛ ሄደው። ስለዚህ አንዱ ምሳሌነት ምንድን ነው? የሰው ልጅ ባለው ተፈጣሪነት ልክ፣ በስነ ተፈጥሮ ልክ ማለት ነው፣ ለዘላለም የ godness energy አባል የመሆን tendency ውን ሲያጠይቅ እሱ ከቅድስት ድንግል ማርያም የወረሰውን ሙሉ የሰውነት የፍጹም ሰውነት ይዘት ወይ የቀድሞ የመጀመሪያውን ሰው፣ ምክንያቱም God's perfect ስለሆነ ያኛው ማለት ነው፣ በተዘዋዋሪ የመጀመሪያ የፈጠረውን ፍጡር ይዞ ወይ ደግሞ እሱ የለበሰውን ሙሉ የስነ ተፈጥሮ ንጥረ ነገሮች እሱም ተላብሶ ወደ አብ ቀኝ ወይ ደግሞ ወደ ፈጣሪነት መንበሩ ሄደ ማለት ነው። ስለዚህ የክርስቶስ body የት ነው ያለው ታዲያ? የእኔ መልስ አብሮት ነው። ወዳጆች አስተውሉ። ስጋን የነሳው ፍጹም ሰው ከሚባል ከተፈጣሪነት ንጥረ ነገር ነው። ስለዚህ ያኛው ስጋ ደግሞ በ resurrection ወይ ደግሞ ከተነሳ በኋላ ሄዶ በአብ ቀኝ ተቀምጧል ማለት ስጋ መቀበር የሚችል አይነት ነገር አይደለም ማለት ነው። ስጋም ዘላለማዊ ነው ማለት ነው። አእምሮም ዘላለማዊ ነው። አንደኛ ይሄ ነው። ሁለተኛ ደግሞ የመጀመሪያው God's perfect የሆነው ሰው የተሰራው ከእነዚህ ንጥረ ነገሮች ሆኖ አሁን ዝም ብለን መተን የሆነች ስህተትን ስለሰራ የስነ ተፈጥሮ shift ያካሂዳል ማለት ወይ ደግሞ እዚህ 3D realm ውስጥ አእምሮና ስጋ ይቀራል፣ መንፈስና ነፍስ ደግሞ ያርጋል የሚባል ነገር የለም። ሲጀመር እነሱ compatible አይደሉም without mind እና body ማለት ነው። ስለዚህ የመንጻት ያለ መንጻት፣ divine path ን የመከተል ያለ መከተል ነው እንጂ በስነ ተፈጥሮ ልክ ስጋ ተቀብሮ ይቀራል የሚባል ነገር የለም። ሌላ በዳግም ምጽአት ሁሉንም ሰዎች ካሉበት ከሙታን ቀስቅሷቸው ከዛ በኋላ ይፈርድባቸዋል የሚባል አለ አይደል? ለምሳሌ እሱንም እንደዚሁ በአለፍ ገደም እንደ ምሳሌ ብቻ ያዙት፣ ብዙ የሚሰራበት ቪዲዮ ስላለ ማለት ነው። በሱ ላይ ግን እንደዛ ይነሳሉ የሚባለውን concept የሚጻረር ነገር ስለሌለ ይነሳሉ ሲባል ትርጓሜ ምን መሰላችሁ? የፍርድ ጉዳይ ስለሆነ ልክ ሲነሱ እድፋቸውን attached እንዳደረጉ ይነሳሉ ነው። ስለዚህ ማቆያ ቦታቸው ላይ ነበሩ። ያ እድፉ መልሶ attached ይሆናል ባላቸው ልኬት፣ በሰሩት ልክ experience ኣቸው ማለት ነው እድፋቸው። ስለዚህ experience ኣቸው ራሳቸው ላይ ሆነው ይመዘናሉ። ከዛ በኋላ ያው መደረግ ያለበት ነገር ይሆናል። በዚህ ላይ ያው literally ላለው context ምሳሌ የሆናችሁ ነው እንጂ ባለው ይሄ ዳግም ምጽአት የሚባለው ብቻውን ሌላ ቪዲዮ አለው። ምክንያቱም perspective በተለየ መልኩ መታየት ያለባቸው ጉዳዮች ስላሉ ማለት ነው። ግን አጠቃላይ የምልላችሁ ነው ይህንን እያወራችሁ ያለሁት በስነ ተፈጥሯችን እንደዚሁ በ perspective ኣችሁ ውስጥ ስጋ አቅም እንደሌለው ከዚህ በፊትም እኔ ለመንፈስ ይገዛ የሚል ጽንሰ ሀሳብ ነው እንጂ ምደጋግመው ስጋችሁ አይምራን፣ መሪው ተመሪ ተመሪው መሪ አይሁን ነው እንጂ ለ spirit ኣችሁ መንፈሳችሁና ስጋችሁ አቅም የለውም ማለት አይደለም። ወይ ደግሞ ምንም ስራ የለውም። እንግዲህ አስቡት እስቲ እናንተን ለማጽደቅ ስጋችሁ ተንበርክኮ ሰግዶ ተርቦ ምን ብሎ ማለት በጣም ብዙ ስራ ይሰራል። አእምሯችሁም እንደዚሁ እስቲ የተሻለ ቦታ ልሂድ እያለ process እያደረገ እናንተን ወደ ጽድቅ ቦታ ለመመለስ ወይ ደግሞ ወደ ቀድሞ ይዞታችሁ ለመመለስ የሚጥር የእናንተ ስነ ተፈጥሮ after all እዚህ ዘላለማዊ ይዘት የለውም ማለት ነው ማለት ነው። እና ማን ይኑሮ፣ እንደውም ማን ይኑሮ ከነዚህ ስነ ተፈጥሮ ውጪ? አይሆንም። ስለዚህ አረዳዳችሁ የስነ ተፈጥሮ ያላችሁ ንጥረ ነገር ሙሉ ለሙሉ ባለው ልክ ይሄዳል። የሚቀረው ምንድነው? በ perception of reality perceive ያደረግናቸው ወይ ደግሞ experience ያደረግናቸው እድፎቻችን እዚሁ ይቀራሉ። አለቀ። ሌላውም አተያይ ከዚህ ጋር ተያይዞ ምንድነው? የሰው ልጅ ብቻ ነው ዘላለማዊ። ሌሎች ከሰው ልጆች ውጪ ውሻም ሌሎቹ ማናቸውም ዘላለማዊ ይዘት የላቸውም። እንደዛ አይሰራም ወዳጆች። እስከ አምስተኛው ቀንም እስከ ስድስተኛውም የሰው ልጅን ጨምሮ የተፈጠሩት ስነ ፍጥረቶች ጠቅላላ ዘላለማዊ ናቸው። እንዴት የሚባለው ለእነሱ ላይ ብቻ ቪዲዮ ይሰራል። ሁሉም ናቸው። አተረጓጎም ላይ ተዛብቶ ሊሆን ይችላል የመጀመሪያው። ሁለተኛው ምናልባት ሊሉ የፈለጉትን ነገር ሰው ሳይረዳ ቀርቶ ሊሆንም ይችላል። ብቻ የተለያዩ ምክንያቶች ይሆናል። ግን even የሰው ልጅ የተሰራበት ንጥረ ነገሮች ዛፍነት ውሃነት ሆኖ ሳለ እንዴት ነው ዛፍ የሚባለው ነገር ዘላለማዊ አይደለም የሚባለው? እንደዚሁ ባለው አቅምና አቋም ልክ ላያርግ ይችላል ወይ ደግሞ ዘላለማዊ ላይሆን ይችላል ብንል እንኳን በእኛው ውስጥ ዛፍነት ስላለ ያኛው character ኣችን ዘላለማዊ ያደርጓል። አፈርነት ስላለብን፣ ውሃነት ስላለብን እነሱ በእኛ ውስጥ እያንዳንዱ ማለት ነው፣ አሳነትም በሉት ማናቸውም ስነ ፍጥረቶች እስከ አምስተኛው ድረስ ከእነሱ ነው የተቀነበብነው። ያው ዝም ብሎ ሲባል ከአፈር አበስ አበስ አድርጎት የሚል አለ። ከአፈር አበስ አበስ አድርጎት አይደለም። ከአፈር አበስ አበስ አድርጎት ምናልባት physical entity ው ሊሆን ይችላል። አእምሮ ከየት መጣ፣ spirit ኡ ከየት መጣ የሚባሉትን ወደፊት እነዚሁ አሁን ሌሎቹ ተፈጣሪዎችና ሰው መካከል ያለውን መስተጋብር ማይበት ወይም የምተነትንበት ቪዲዮ ይኖራል። በዛ ላይ ማብራራው ይሆናል እሱን። ስለዚህ even ክርስቶስ በምድር ሲመላለስ በፊት አዳምን ሲያስረዳው በእምነት በኩል ወደ እውቀቱ እንዲሄድ ነበር። አሁን ግን በእውቀት በኩል ወደ እምነት እንደሆነ ለማስረዳት even ክርስቶስ ሲመላለስ ሀሳቡን እንኳን ለሰው ልጆች ሲያስረዳ በመጀመሪያ ይጠጋችኋል። ይጠጋችኋል ስላችሁ እንደ ሐዋርያቶችም የእሱ ምሳሌ አድርገዋል። ከቦታ ቦታ ይዘዋወራል ማለት ነው። ስለዚህ physically ይሄዳል ማለት ነው። ከዛ በኋላ ምን ያደርጋል? ይሰብካል። ይሰብካል ማለት አእምሮ process እንዲያደርግ ያደርጋል ማለት ነው። ይጠጋችኋል፣ ይሰብካችኋል፣ ከዛ ያሳምናችኋል። ስለዚህ ከስጋ እስከ ነፍስ ድረስ ያለውን process አሳየን ማለት ነው። ያ ማለት reverse የሚባለውን puzzle በመሄድ normal ወደ ሆነው puzzle ይመልሰናል ማለት ነው። ስለዚህ በስጋ ይጠጋናል፣ በአእምሮ በኩል ይሰብከናል። ከዛ በኋላ ያንን thought process እያደረግን በመንፈሳችን አቅጣጫ በኩል ወደ ነፍሳችን ሄዶ እምነት የሚባለውን ያሰርጻል ማለት ነው። ሐዋርያቶችም እሱን ምልልስ ከእሱ ወሰዱ። ከዛ በኋላ በተለያየ መደብ ወይ ደግሞ በተለያየ አቅጣጫ መሄድ ነበረባቸዋል። ይሄኛው ባይሆን ኖሮ አካሄዱ እነሱ በነበሩበት ቦታ ላይ ዝም ብለው በመንፈስ ቅዱስ ብቻ ነገሮች እየሄዱ የሰው ልጅ ውስጥ ስብከት የሚባለው ይከናወን ነበር። ነገር ግን ይሄ በስጋ በኩል ወይ ደግሞ reverse በሆነው puzzle በኩል ገብተው ያንን puzzle እንድናስተካክል ወይ ደግሞ ራሳቸውም እያስተካከሉ የተወሰነ መንገድ ይመሩንና ለራሳችን ይሰጡናል። ከዛ በኋላ እኛ puzzle ኣችንን እያስተካከል ዋናውን puzzle ወይ ደግሞ figure ኡን እናመጣዋለን ማለት ነው። ስለዚህ ክርስቶስም መጥቶ ያከናወነው እሱ ነው ለማለት ነው። ስለዚህ ወዳጆች በአጠቃላይ ይሄ አተያያችሁ የሚቀጥል ነው። ይሄ ቪዲዮ I think አሁን almost 1 ሰዓት ከ17 ያው edit ሳይደረግ ሆነ። ጥሩ ወግ ነበር፣ ጥሩ ጭውውት ነበር። እንግዲህ እንደየአስፈላጊነቱ በተቻለኝ አቅም ወደ እናንተ የማደርሰው ነገር ቶሎ ቶሎ እንዲሆን እጥራለሁ። በመጨረሻም ደግሞ ላስታውስ የምፈልገው ነገር ይህንን ከመዝጋቴ በፊት፣ ይሄ አልቋል፣ ግን ያው መሀል ማስተላለፍ የሚገባኝን ነገር ላስተላልፍ። በጣም ብዙ፣ በጣም ከይቅርታ ጋር በጣም ብዙ ሰዎችን እንግዲህ ቀጥሬያችሁ ያው ሰልፍ አስይዣችኋለሁ። ቀን እንትን እያልኩኝ በጣም ስለበዛችሁብኝ ነው። I know በጣም ሁላችሁም ራሳችሁ ብቻ የሆናችሁ ስለሚመስላችሁ ሊሆን ይችላል። ተደጋጋሚ ኧረ እባክህ ምናምን የምትሉ ስላላችሁ ነው። እያየኋችሁ እየዘለልኳችሁ አይደለም ወዳጆች። እንዳልኳችሁ ይሄንን እንደ full time ስላልሆነ የያዝኩት ሌሎች ስራዎች አሉኝ። ስለዚህ ከዛ አንጻር የተወሰነ time make እያደረኩኝ ነው ለእናንተ ቪዲዮ የማደርሰው፣ እናንተንም የማወራው። ስለዚህ ሰልፍ አስይዣችሁ ነው፣ እየዘለልኳችሁ እንዳልሆነ እንድትረዱኝ ነው። ስለዚህ ትቻችሁ ረስቻችሁ ምናምን እንዳይመስላችሁ። እንግዲህ ይብቃን ወዳጆች፣ ለዛሬ አዘጋጅቼ ያቀረብኩላችሁ ይህን ይመስላል። ዛሬ እንግዲህ ጋቢ የለም የሚባል comment እንደሚበዛ አስባለሁ። እስከ ወዲያኛው ሰላም ቆዩ።